ቅድስት አደራጀ ይባላል። የሰባተኛ A ክፍል ነኝ። የምማረው በአቃቂ መንበሮች መድኃኔዓለም ትምህርት ቤት ነው። አሁን የማቀርብላችሁ ለኢቢኤስ የጻፍኩትን ግጥም ነው። ርዕስ ገራሚ ነው። በዕለተ ሰንበት ከቀናችን እሁድ ስራውን ትተን ቀርተን ከመንገድ ስንዝናና ከወዳጅ ከዘመድ እሁድን በኢቢኤስ ሽልማትን መዞ ይመጣል እነ መቅዲን ይዞ። ሁለተኛውም ቀን ሰኞ ተከተለ ሊያስቃኛን ብዙ ብዙ ትዝታ ዮኒን ይዞ ይኸው ብቅ አለ። ጠየቅን ማክሰኞ ምን አለ ከእጅ እኛን የሚያስደስት የሚጠቅም አለ? እንዴታ አልሰማችሁም ወይ ማስታወቂያውን ይዤላችሁ መጥቻለሁ ዞሮ መውጫዬን። ሮብም ቀጠለ ለወጣቶች ከወጣቶች ተዘጋጅቶ ወጣቱን ሊያነቃ መጥቶ እንዲህም አለ ኢትዮጵስ በድጋሚ ደግሞ እንደገና ሐሙስም እያለ ነው አቤት በስንቱን ሁላችን የምናይበት በሲትኮም ድራማ ሁሉን የሚመክር የሚመጣ ከነመስኪ ጋራ አስገራሚ ትዕይንቱን ለኛ ሊያጋራ የሚያሳየን ቀልድን ከቁም ነገር። አርብም ሳናስበው ደረሰ ኢቢኤስ እያየን ሰዓቱ ገሰገሰ። መጥፎ የሚያስተምር ጥሩ ነው እንጂ እንደምን ይገርማል ቲክቶክ በቴክኖሎጂ። አርብ double ነው አይደለም ብቻውን። አርብ ጀንበር ሲጠልቅ በማታ ይታያል የቤተሰብ ጨዋታ። የመጨረሻውን ቀን ቅዳሜ መጣ ይለያል ግን የእርሱ ውጣ። ሶስት መርሃ ግብር ታቅፎ ያሳየናል በተርታ አሰልፎ። ከረፋዱ 4 ሰዓት ትመጣለች ኢትዮጵስ ከነ ቡቻቻ ከነ ሚጣ ከነ አንድነት ታፈራለች ሀገር ተረጋቢ ደስተኛ መጽሐፍን አንባቢ። ደግሞ ቆይቶ ይመጣል ቅዳሜ ከሰዓት ቤተሰብ ሲገናኝ የሚታይበት የደስታ እንባ የምንረጫጭበት አፋልጉኝ ከነጸገነት ከታላላቅ ሰዎች ጋር የምናወጋበት እንደምን ይረሳል የሻይ ሰዓት። አሁንም ዋናው በ3 ሰዓት ማታ በቅዳሜ አራዳ ሳቅ ቤቱን ሰራ ወደ ደስታ መንገድ ሁሉን የሚመራ ፊልምን የሚያሳይ በኢቢኤስ ሲኒማ ደግሞ በኢቢኤስ ሙዚቃ ዘፈን የሚያሰማ ድንቅ ነው ኢቢኤስማ። ደግሞም የሚገርመው ከሁሉ በላይ ኢትዮጵያን እንድናይ ያቺን ስንዱ እመቤት ምንም ያልጎደለባት በሀዘን በቅዳሴ የታደለች ጽላተ ሙሴን ከእግዜር የተቀበለች በነብዩ መሐመድ ቃልን ያገኘች የሀረር ግንብ ላሊበላን አቅፋ የያዘች ባባ ቡራኬ በሼሁ ዱሃ የቆመች ሀገር ይችኛዋ የወሎ ዕጣን የኦሮሞ ቡና የጎንደር ጥምቀት የድሬ ፍቅር እንኳን ሰው ይላመዳል ጅብ በሀረር የጉራጌ ታታሪነት የቤንሻንጉል ማንጎ ያቺን ውብ ሀገር ያሳየናል ዘውትር። እኛም ዛሬ ተማሪዎች ለሀገራችን እንላለን ፊት ለፊት ፈትለን እንልበስ ሰርተን እንቅመስ እንዋደድ ዘውትር እናስደስታት ያቺን አገር እንደ አክሊሉ ለማ እንደ ሌሎች ጽጌ እንደ በዓሉ ግርማ ጀግና መሆን አለብን። እኛም ስላዳመጣችሁኝ አመሰግናለሁ።
ስሜ ሶላ ነግሬ ይባላል። የመጣሁት ከአምስተኛ ክፍል ነው። የማቀርብላችሁ ግጥም የግጥሜ ርዕስ የኢትዮጵያ ጥሪ። ቀና ይበል ጥቁር ፊታችሁ፣ አበሾች ይብራ ገጻችሁ፣ የለባ ኩሩ ዘር ናችሁ፣ ይልቅ መሰረታችሁ፣ ከፍታው የተራራችሁ፣ የጀግናው መጠለያችሁ፣ ጥላው ኩሩ ልባችሁ፣ በቋሚ ጀግንነት እውነት በእናንተ መስዋዕትነት መላው ጥቁር ዘር ይኩራል፣ ይገዝፋል፣ አይኑ ይበራል፣ የሳባ ዘሯ ይጣራል፣ አፍሪካን ተነሱ ይላል። የማማ የኢትዮጵያ አፈር ነፃ ነው የአበሻ ምድር። አፍሪኮች ተነሱ፣ ጽኑ፣ ነፃ ሰው ነፃ ሰው ሁኑ፣ ተነሱ፣ ነፃነት በሉ። ስላዳመጣችሁ አመሰግናለሁ።
አነ ስሜ አቅሌሲያ ይትበሃል።
ስሜ ዳና ይባላል።
አነ ስሜ አርሴማ ይትበሃል።
ስሜ መድህን ይባላል።
መዋዕለ 11 ውእቱ። እድሜ 11 ነው።
ቤተ ትምህርት የመንበረ ሕይወት መድኃኔዓለም ውእቱ። ትምህርት ቤቴ መንበረ ሕይወት መድኃኔዓለም ነው።
ዘአፈቅሮ ትምህርት ልሳነ ግዕዝ ውእቱ። የምወደው ትምህርት ልሳነ ግዕዝ ነው።
ሀገሬ ኢትዮጵያ ይእቲ። ሀገሬ ኢትዮጵያ ናት። ስላዳመጣችሁኝ አመሰግናለሁ።
እኛ ሕፃናት አንወድም ዱላ፣ ቁጣና ዛቻ ይበቃ ነበር። በምክር ማለፍ ማስተማር ብቻ እንኳን ሕፃንስ ማንስ ያጠፋል? ቁጣ ለማንሳት ምን ያጣድፋል? አይባ የለም ወይ ይህንን ባህሪ ታናሽ ታላቁን ይደበድባል።
ስላዳመጣችሁ እናመሰግናለን። ስሜ ዳንማቴስ ይባላል። የመጣሁት ከ grade 1። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ያለ መንጃ ፍቃድ። ያለ መንጃ ፍቃድ መኪና ስነዳ አደጋ አድርሼ ብዙ ሰው ተጎዳ። ሕግ አስከባሪው አንጀቱ ያረረ በሞተር ላይ ሆኖ ፈጥኖ እየበረረ በሽጉጥ ሲያቆመኝ ዓይኔ ፈጦ ቀረ። ስላዳመጣችሁኝ አመሰግናለሁ።
ስሜ ጀዋና ሚስታ ይባላል። የመጣሁት ከሙምታዝ አካዳሚ ነው። አሁን ማቀርብላችሁ እናት አምሳያ የሌላት ጥላ ከለላዬ፣ በቃሌ ማልገልጻት ባለ ውለታዬ፣ ብልሃታ ጠፍቶብኝ ሀሳብ ተሸክማ እንዳይሆን ሆና ከድካሟም ታማ ያልሆነችው የለም ልጄ ስትልማ፣ ውለታሽ ብዙ ነው መቼም ቢቆጠር ቢወራ መቼም አያልቅ ነው። እምዬ ኑሪልኝ አንቺ ለዘላለም፣ እንዳንቺ የሚሆን ሌላ ማንም የለም። 9 ወር በሙሉ በሆድሽ ተሸክመሽ 3 ዓመት ሙሉ በጀርባሽ አዝለሽ ሰለቸኝ ደከመኝ ሳትይ ትለፊያለሽ። እምዬ አንቺ እኮ ለኔ ብርሃኔ ነሽ። እምዬ አንቺ እኮ ለኔ ብርሃኔ ነሽ።
የግጥሜ ርዕስ አዋጅ። አዋጅ አዋጅ አዋጅ፣ ከአንተ ሌላ ለሱ ማንም ዘመድ የለው። በቃ ተነስ ብለህ ከእንቅልፉ ቀስቅሰው፣ ንገረው እውነቱን ህመሙን ይወቀው። አዋጅ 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 ለህዝብ አፍቃሪ፣ የረሃብ የጦርነት የድህነት ሲቃ፣ የጨለማ ጉዞ ማይምነት ይብቃ። አዋጅ ለቀደምቱ ለህዝብ አፍቃሪ፣ አዋጅ ለቀደምቱ ለህዝብ አፍቃሪ። ስላዳመጣችሁኝ አመሰግናለሁ።
ስሜ መክሊት ታምራት ይባላል። የመጣሁት ከሶስተኛ ክፍል ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ እናት። እናት እናት ብዬ ስሟን አሳጠርኩኝ 9 ወር በሙሉ ቆዳዋን ለብሼ። እናት ስትቆጣ ክፉ ትመስላለች። እናት ግን ስትሞት ታንገበግባለች። የአጥንቴ ስባሪ የደሜ ጠብታ፣ እናቴ አትሙቺ ለዘላለም ከኔ ጋር።
ቃል ገባሁ ቤተሰቤን ላከብር፣ መሐንዲስ ልሆን አሊያም መምህር፣ ተመራማሪ አይሮፕላን አብራሪ ስትይ ኖረሻል መልካም ፍሬ አፍራ። ታላቅህን አክብር ፍጹም ውሸት አታውራ። እናም ቃል ገባሁ ሀገሬን ስላኮራ። ስላዳመጣችሁኝ አመሰግናለሁ።
ስሜ አሴ ግዛ ይባላል። የመጣሁት ከ KG ነው። አሁን የማቀርብላችሁ ፉከራ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ አለ እንደ በረዶ፣ በልጅነቱ በረሃ ለምዶ የጎበዝ እናት ታስታውቃለች። አፋፍ ላይ ቆማ በለው ትላለች። ዘራፍ አካኪ ዘራፍ። ስሜ ፍቅር በለጠ ይባላል። ቀይ ወፍ ቀይ ወፍ በመስኮቴ ገባች፣ ውይ በራ ሄደች።
ስሜ አትናቴ አበራ ይባላል።
ስሜ ጀማል ይባላል።
የእኛ ትምህርት ቤት እኛ የምንወዳት፣ አቤት ደስ ማለቷ ለሚመለከታት።
አዲስ ይባላል። የማቀርብላችሁ ግጥም ነው። የግጥሜ ርዕስ መጠለያ። የአምላክ ደግነቱ ለሰው መሳሳቱ፣ የሰው ልጅ ክፋቱ ሕግን ማዛባቱ፣ የአምላክ ድንቅ ስራ እጅግ ተበራክቶ በምድር ሲዘራ።
ስሜ ፍሮምት ሽልማ ይባላል። የመጣሁት ከአምስተኛ ክፍል የምማርበት ትምህርት ቤት ማስቲካ አካዳሚ ነው። የማቀርብላችሁ ግጥም የግጥሜ ርዕስ ጀግና ወዴት ጠፋ? የቱ ተራራ ነው ጎበዝ ያፋጩበት፣ እንደ እንጉዳይ ፈልቶ የተወራጨበት? የትኛው ጫካ ነው ዋሽንት የሚሰማኝ? የት ነው ያዳመጥኩት ፉከራ ቀረርቶ? አልተመለሰም ወይ እንደወጣ ቀርቶ? አረ ጎበዝ ያለ ጀግና አገሩ ራቀኝ። ሰማዩ ሲቆጣ ደመና ሲያካፋ፣ ጎራዴን ትቶ ጀግና ወዴት ጠፋ? ስላዳመጣችሁ አመሰግናለሁ።